رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران.
አንተ ሰውዬ ምንድን ነው የምትለኝ? 600 ብር አንዴ የተበላሁ 600 ብር ነው እንደዚህ የምታለቃቅስብኝ? በጨበጣ አይቻልም፣ በጨበጣ አይቻልም። ስልክህንም ቢሆን አስይዝ፣ አዎ ስልክህንም ቢሆን አስይዝ።
ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ።
በቃ ክፉ አታናግረኝ፣ ክፉ አታናግረኝ በረመዳን። አንተ ሰውዬ ምንድን ነው የቁማር ህግ አታውቅም እንዴ? ይኸው እኮ ምንድን ነው ለቁማሩ አዲስ የምትሆነው?
ጭራሽ መቃዠት ጀመር። ስትጫወት አድረህ ድጋሚ ደግሞ አሁንም ጭራሽ በእንቅልፍ ልብህ የሚያቃሽ ጀመር። ገና ምን አይተህ ያሳብደሃል። ጭራሽ ቤቱን ካርታ ቤት አደረገው እኮ በታትኖ በታትኖ።
አጥፍቻለሁ ይህንን አውቃለሁ፣ በወንጀሌ ትልቀት ድንበር አልፌያለሁ፣ በጥፋቴ ብዛት አስቀይሜሃለሁ።
አይሰግድም ኢባዳ የሚባል ነገር ላይ የለም እየተባልኩ ለእሱ ባለኝ ፍቅር በመታለል የገባሁበት ፍቅር የገባሁበት ትዳር እንደዚህ ያሰቃየኝ። ሰው እንዴት በረመዳን እንዲህ ልቡ ይደርቃል? ጭራሽ ካርታ፣ ጭራሽ ሰላት የለ። የሚያውቀው እኮ እንቅልፍና ካርታ ብቻ ነው። እኔ እንደው ምን ይሻለኛል?
ስን ከጀልኩ ወደ እዝነት ቤት ጌታዬ ሆይ ማረኝ በእንባ።
ሰላም አለይኩም እዚህ ቤት።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ግቢ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر
ምን ሆነሽ ነው ጓደኛዬ? ብቻሽን ነው ወይስ ከባለቤትሽ ጋር ነው የምታወሪው?
ብቻዬን ነው እንጂ የምለፈልፈው። ባወራ የሚሰማኝ ያለ መሰለሽ? እሱ እንደምታየው ይኸው ተጋድሞልሻል።
ምን ነው ይሄን ያህል?
ተይኝ እስቲ ይቡ።
ምን ነው ችግር አለ እንዴ? ምን ሆነሻል እኮ ነው ያልኩሽ።
ነይ እስቲ በረንዳ ላይ ቁጭ በይ።
ምንም ሳላቅማማ
አንተ ሰውዬ ምን አድርገህ ነው የምትለኝ? ስንት ነው የተበላኸው?
ብዬሃለሁ ያ ረቢ አልቻልኩም ማረኝ ብዬሃለሁ። ስንቶች እንዳልሄዱ ዱንያን ተሰናብተው ይህንን የጾም ወር በሩቁ
እኔ የምልሽ አስማ፣ የባለቤትሽ የኢባዳ ጉዳይ ነው አይደል እያስጨነቀሽ ያለው?
እሱ ያላስጨነቀ ሌላ ሊያስጨንቀኝ ይችላል ብለሽ ነው?
ታስታውሻለሽ? ያኔ ታላቅ ወንድምሽ ባለቤትሽ ለትዳር የጠየቀሽ ጊዜ ሰላቱን ይሰግዳሉ ወይ ሲልሽ አዎ ብለሽ ዋሽተሽ እኮ ነው የሁሉ ጣጣ ውስጥ የገባሽው።
ያኔ ፍቅር አውሮኝ ነዋ ውሸት ላይ የወደኩት። ያኔ አሁን የተገለጠልኝ ያኔ ቢገለጥልኝ ኖሮ የሁሉ ስህተት አልሰራም ነበር።
በኢማን ላይ ያልተመሰረተ ትዳር እኮ ፍቅር ብቻውን አያጣፍጥልሽም ብዬ ነግሬሽ ነበር እኮ።
አንቺ ማለት ልክ ነበርሽ እኮ። እኔ ሰሚ አጣሽ እንጂ አንቺ ልክ ነበርሽ። እኔ ያለሁበትን ጭንቀት እኔና አላህ ብቻ ነን የምናውቀው።
አሁንም እኮ ጊዜው ቢሆን አሁንም እንደዛው።
ተይኝ እስቲ አስኑ።
ቆይ ምንድን ነው የሆንሽው? ለምን ራስሽን ታስጨንቂያለሽ? ለምን አትነግሪኝም?
ናይ ጓደኛዬ፣ ጭራሽ የሱ ነገር እኮ ከአፍጥር እስከ ሱቢ ሆነ።
ምኑ?
በረመዳን እንኳን ሌሊቱን ሙሉ ካርታ ሲቀጠቅጥ አድሮልሽ ሱቢ ሳይሰግድ ሱሁሩን በላ ተኛ ተኛ፣ ዙሁር የለ አሱር የለ። ጭራሽ ቅድም ስቀሰቅሰውም እንዳለኝ ታውቂያለሽ?
ደግሞ ምን አለሽ?
መግሪብ አዛን አለ ወይ ላፍጥር ወይ ብሎ አይኑን እያሻሸ ተነሳልሽ።
እና ምን እየጠበቅሽ ነው?
ምን ላድርግ ጓደኛዬ፣ እኔ እኮ ጨነቀኝ፣ የማደርገው ነገር ጠፋኝ እኮ። እስቲ አማክሪኝ።
እንግዲያውስ ትሰሚኛለሽ? ፍቺው።
ፍቺውን?
አዎ ፍቺው።
ባለቤቴ እኮ ነው። እንዴት እንደዚህ ትይኛለሽ? እወደዋለሁ እኮ።
ባለቤትሽ እንደሆነማ አውቃለሁ፣ ትወጂዋለሽ። አላህን ለመውደድ ያልታደለ ልብ እኔን ይወደኛል ብለሽ ነው የምታስቢው?
ይህ እንደዛ አትበይ ሂቡ። ለእኛ ስለ ሁላችንስ ቢሆን አላህ ቀልብ ይስጠን አይደል የሚባለው?
ግን በዚህ ሰዓት ላይ አንቺ እኮ ስለ እሱ እንደዚህ ሆነ እንደዛ ሆነ ብለሽ የምታስቢበት ሰዓት አይደለም። ወቅቱ ረመዳን ነው። ዱዓ ማድረግ አለብሽ። ለኢባዳ መነሳሳት ነው ያለብሽ። የእሱ ቁማር ተጫወተ፣ ካርታ አልተጫወተ የራሱ ጉዳይ። ስለ እሱ መስገድና አለመስገድ አይደለም መጨናነቅ ያለብሽ አንቺ። የትኛውን ኸይር ነገር ሰርቼ አላህ ይቆጥርልኛል፣ የትኛውን ጥሩ ነገር አድርጌ አላህ ይቀበልኛል ብለሽ ማሰብ ሲገባሽ እሱ እኮ ህፃን አይደለም። ስለ እሱ መጨናነቅ አለብሽ እንዴ? ትሰሚኛለሽ? ጊዜው አሁንም ቢሆን አልረፈደም።
አይ ኢባዳ፣ ከኢባዳዬማ ጭራሽ ወጣው እኮ። ነጋ ጠባ ስለ እሱ ነው ሀሳቤ። ነጋ ጠባ እሱን ለማስተካከል ሳስብ እኔ ራሱ ከአላህ ራኩኝ። ሁሉ ነገር ነው በቃ የጨለመብኝ።
ቆይ ምኑ ነው የከበደሽ?
አይ
እንግዲያውስ ነግሬሻለሁ፣ አስቢበት።
ጓደኞቼን እንኳን ከህይወቴ ማውጣት ምን ያህል እንደሚከብደኝ ታውቂ የለ?
አውቃለሁ። ሀታ በረመዳን እኮ ካርታ ይጫወታል ነው ያልሽኝ።
እኔንስ እንዲህ የሚያንገበግበኝ ሌላ ምን ሆነና እሱ አይደል እንዴ?
እርግጠኛ ነኝ ከዚህ ካርታ በስተጀርባ ደግሞ ቁማር አለ። ይሄ ቁማር ደግሞ የቤትሽን ንብረት እያንዳንዱን አሽጦሽ አንቺን እንዲያስይዝሽ ነው የምትፈልጊው ነው ወይ የለበስሽውን ልብስን ጭምር አስሽጦሽ ራቁትሽን ሄደሽ የሰው መሳቂያ መሆን ነው የምትፈልጊው?
ጭራሽ የእሱ መጫወቻ ሆንኩ እኮ።
ከዚህ በላይ መጫወቻማ አትሆኝም።
ወይኔ ራሱ ነው ያኔ መወሰን ስችል ጭራሽ የእሱ መጫወቻ ልሆን።
የእዝነት ወራት ግን በማጠፊያ የሰው ጠላት ጅኖች ሁሉም በማሰሪያ መመለስን ከጀልኩ ወደ እዝነት ቤት ጌታዬ ሆይ ማረኝ በእንባ ልማጸን ጌታዬ ሆይ ማረኝ በእንባ ልማጸን።
እባክህ መንገዱን ልቀቅልኝ ልሂድበት።
ቆይ ማስተካከል በምችለው ነገር ለምንድን ነው የምትገፊኝ?
ይቅርታ አድርግልኝና ይህም ማለት ባይጠበቅብኝም ሶላት ባለመስገድ ነገ ጀሀነም በአፍጢም ስትወረወር አብሬ መወርወር ስለማልፈልግ ነዋ።
መጪው ረመዳን ነው። አንደኛዬኑ ጀምራለሁ።
እስከዛ ለመሞትህንስ እርግጠኛ ነህ?
እሺ ቆይ እኔ ምን ላድርግ? በዙሪያ ያሉ ጓደኞቼ ሁሉ እኔን ነው የሚመስሉት።
መጀመሪያውኑ ጓደኛ ለመመስረት እኮ በኢማን ላይ የሚያግዝክ አላህን ፍራ የሚልህ ጓደኛ ነበር የሚያስፈልግህ። ይህን የማያደርጉ ከሆነ ግን መተው ነው የሚሻልህ።
የስንት ጊዜ ጓደኞቼ ነው የምተዋቸው?
ለነገሩ ተው፣ አንተ እኔን መተው ነው የሚቀልህ።
ተይ እንደዚህ አትበይ።
ግልጽ እኮ ነው። ከእነሱ በኋላ የመጣሁት እኔ ስለሆንኩኝ እኔ ከህይወት እወጣልሃለሁ፣ አታስብ።
ኢማን ኢማን እያጫወተሽ ነው። ቆይ አንዴ በዚህ ሱስ ልከትብሽ እንጂ ከኔ በለጠ ሱሰኛ ነው የማደርግሽ። አንዴ ቁማር ሱስ ውስጥ ከትሽና ጥፍጥናውን ያኔ ታያለሽ።
ሴቶች እንዳልሄዱ ዱንያን ተሰናብተው ይህንን የጾም ወር በሩቁ ናፍቀው እኔን አደረስከኝ አልከኝና ትምህርት እንዲሆነኝ መንገድ እንዲቀና ትምህርት እንዲሆነኝ መንገድ እንዲቀና።
ደጋግሜ ብደውልልሽ ስልክ አታነሺም።
ምን ቀረኝ ብለህ ነው የምትደውለው? አንተ ከጓደኞች ህይወት መውጣት ስላቃተ እኔ ከአንተ ህይወት በቀላሉ ወጥቼ ላሳይ ብዬ ነው።
ሁስኒ፣ እኔ ወስኛለሁ በቃ።
ምንድን ነው ደግሞ የወሰንከው?
እኛም ጓደኞች ትቼ በሙሉ ልቤ ወደ አንቺ መጥቻለሁ።
እንደዚህ በቀላሉ ተውካቸው?
ከአንቺ አይበልጡብኝማ። ሁስኒ፣ እኔ ወስኛለሁ በቃ።
እሺ ሶላቱንስ እንዴት አረክ?
ታውቂያለሽ፣ እንቁላል በአንዴ እኮ በእግሩ አይቆምም።
እባክህ እንቁላል እንቁላል አትበልብኝ፣ ብትፈልግ ታቀፈው። ቆይ ጓደኞችህን ተው ምልክ አንተም በሶላት ስለማያዙ እነሱም ስለማይሰግዱ መሆኑ አልገባህም እንዴ?
ይገባኛል፣ ግን አንቺም በዚህ ሰዓት በህይወቴ ታስፈልግኛለሽ። ከየትኛውም ጊዜ በላይ አሁን ላይ ታስፈልግኛለሽ። የአንቺ እገዛ በጣም ነው የሚያስፈልገኝ።
ምነው ቁማር የሚያጫውት አጣህ እንዴ?
ኧረ አላህን ፍሪ።
እሱም በአንድ ጊዜ መወሰን አልችልም። ለማንኛውም አስቤበት አሳውቅሃለሁ።
ቆይ ምንድን ነው ደግሞ የሚለው ይሄ?
ለአንቺ ስል ጓደኞቼን ተውኳቸው፣ አንቺም ቢሆን ለኢባዳዬ አግዥኝ ነው የሚለው።
በምንድን ነው የምታግዢው?
ያው ኒካህ አድርገን አብረን በመኖር ሶላቱን እንዲጀምር በማበረታታት ነው።
እኔ ግን ይህንን አልመክርሽም።
ቆይ ምንድን ነው ችግሩ?
ልንገርሽ አይደል አንድ ነገር፣ ወንዶች እጃቸው እስክትገቢ ድረስ ነው ይህ ሁሉ ዋይታና ግርግር።
ውይ አንቺ ደግሞ ለሁሉ ነገር አቃቂር ማውጣት ትወጃለሽ። ሁሉ ነገር ላይ ስህተት መፈለግ አይሰለችሽም እንዴ?
ታይ ግን ሀስና ተይ፣ እኔ ግን መክሬሻለሁ። ታይ።
ቆይ እሺ፣ ለእኔም ቢሆን በአላህ ዘንድ እሱን ወደ ቀጥተኛ መንገድ መምራቱ የተወደደ መሆኑን አታውቂም?
እሱን ወደ ቀጥተኛ መንገድ እመራለሁ ብለሽ አንቺን ወደ ስህተት ይስብሻል ብዬ ነው የምፈራሽ።
እሱንም እኮ ሳንሞክረው ማወቅ አንችልም አይደል?
እንግዲህ ውሳኔው ያንቺ ነው። ምነው ወዴት ጠፋሽ?
ታውቂያለሽ፣ ያኔ ስንጋባ ሶላቱን ይጀምራል የሚል ሙሉ ተስፋ ነበረ።
በረመዳን ያልተገራ ልብ መች ይገራል ብለሽ ታስቢያለሽ?
አላውቅም። በዚያ አያያዙ ግን መቼም የሚገራ ልብ ያለው አይመስለኝም።
እንዲገራ የሚያደርገው ደግሞ የአንቺ ጠንካራ ውሳኔሽ ነው።
እኮ ፍቺ፣ አንቺ እያልሽኝ ያለሽው እኮ ፍቺ ነው።
ሀስና፣ አላህ እኮ ማለት ነው አንድን ነገር ስንተወው ለአላህ ብለን ከሆነ አላህ በተሻለ ነገር ይተካልናል፣ አሊያም ደግሞ ያንን ነገር ያስተካክልልናል።
እሱንማ አውቃለሁ። ያው ኢማናችን ደካማ ሆኖ እንጂ።
እሱንም ቢሆን ሀስኒ፣ አንቺ ብቻ ልብ ብለሽ ስሚኝ እንጂ በተጨባጭ ከተከሰተ ክስተት ጋር አያይዤ አስረዳሻለሁ። አንቺ ብቻ ልብ ብለሽ ስሚ።
እሺ ንገሪኝ።
እናታችን አንድ የምታሳድጋት የቲም ልጅ ነበረች። እናም እሷ
ምን አለ እንደው ለዚች ልጅ ስትል ትንሽ እንኳን እድሜ ብትጨምርልኝ።
ሌላ የእናታችን ልጅም አይደለችም። እኛም ጋር ያስተሳሰራት የስጋ ዝምድናም የለም። ብቻ ግን እናታችን አላህ መልካም ስራዋን ይቀበላትና ለሰዎች መልካም በማድረግ የምትታወቅ እናት ነች። እናም አንድ ጊዜ ምን ሆነልሽ መሰለሽ? የሌላ እናት ታማ ቤቷ ተኝታለች። ማንም ጠያቂ የላትም፣ ሰውም አያትም አለችኝና እናቴ የሌላ እናትን እንድጠይቃት ወደ ቤታቸው ላከችኝ። እና እኔም ቤታቸው ልክ ስደርስ የሌላ እናት ልጇን ወደ ደጅ ይዤ እንደወጣ በእጇ ምልክት ሰጠችኝ።
ቆየው እንዴ? ልጅቷን እኮ እዚህ እነ ሳላሀዲን እናት ቤት ላስቀምጣት ብዬ ነው። ከሱቅ የምትፈልጊው ነገር አለ ላምጣልሽ? መልስ አትሰጠኝም እንዴ? ሀሊማ፣ ሀሊማ፣ እንዴ የሌላ እናት ሀሊማ፣ እንዴ ቀና በይ እንጂ የሌላ እናት ሀሊማ፣ ሀሊማ፣ እንዴ ምንድን ነው? እኔ እኮ አልገባኝም። ያ አላህ፣ ለካ ልጅሽን ወደዛ ውሰጂልኝ ያልሽኝ ለዚህ ነው። ምን አለበት ለልጅሽ ትንሽ በኖርሽላት። ታስፈልጊያታለሽ እኮ። በቃ ለዚቹ ነው ያ ሁሉ ስቃይሽ፣ ያ ሁሉ ህመምሽ ለዚቹ ነው። አይተሽ እንኳን የማትጠግቢያት ልጅሽን ጥለሻት ለመሄድ። ልጅሽን ስታስቢ ይሄኔ እኮ ለሻሃዳም አልበቃሽ ይሆናል።